አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ መረጃ ትንታኔያችን ነው ተጀመረ። በዚህ የመረጃ ትንታኔያችን የምናጋራችሁ ጉዳይ ጠቅላይ ሚኒስትር አብይ አህመድ ትላንት በኢትዮጵያ ፕሬስ ድርጅት 80ኛ ዓመት በዓል ላይ ተገኝተው ባደረጉት ንግግር ስለ ትግራዩ ሕግ የማስከበር ዘመቻ ወይንም ወታደራዊ ግጭት በተመለከተ የሰጡትን ሀሳብ የሚመለከት ይሆናል። ጠቅላይ ሚኒስትሩ እኔ ወታደር ነኝ። እንደ አንድ ወታደር ኢትዮጵያ ከገጠሟት ጥቃቶች እንደዚሁም ወታደራዊ ግጭቶች አንጻር ስመለከተው በትግራይ ወይንም በሰሜን የገጠመን ግጭት ከሁሉም የከፋ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በአሜሪካ ስለተጣለባቸው ማዕቀብና እየደረሰባቸው ስላለው የጂኦፖለቲካዊ ጫናም በንግግራቸው ጠቃቅሰው አልፈዋል። የወልቃይት ስኳር ፋብሪካን በተመለከተ ጠቅላይ ሚኒስትሩ ምን አሉ? በዚህ ጥንቅር የምንዳስሰው ይሆናል። እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች እየሰማችሁ like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። በድጋሚ በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ጉዳያችን ስናመራ ትላንት በጎንደርና በባህር ዳር አካባቢዎች የተለያዩ መርሃ ግብሮችን ሲያከናውኑ የነበሩ ጠቅላይ ሚኒስትር አብይ አህመድ ከሰዓት በኋላ በኢትዮጵያ ፕሬስ ድርጅት 80ኛ ዓመት በዓል ላይ ተገኝተው ንግግር አድርገዋል። የኢትዮጵያ ፕሬስ ድርጅት 80ኛ ዓመት በዓሉን ሲያከብር በዝግጅቱ ላይ የ3 ዓመቱ ፈተናዎች በተመለከተ ጠቅላይ ሚኒስትሩ ንግግር አድርገዋል። ዶክተር አብይ አህመድ ባለፉት 3 ዓመታት በስልጣን በቆዩባቸው ጊዜያት ካደረጓቸው የአደባባይም ሆነ የአዳራሽ ንግግሮች መካከል ዋና ዋናዎቹን በማካተትም አሻራ የተሰኘ መጽሐፍ ምረቃ ስነስርዓት በዚሁ የኢትዮጵያ ፕሬስ ድርጅት 80ኛ ዓመት በዓል ላይ የምረቃ ስነ ስርዓቱ ተካሂዷል። እነዚህን ሁለት መርሃ ግብሮች አስመልክቶም ጠቅላይ ሚኒስትሩ ተጋብዘው በመድረኩ ንግግር ያደረጉ ሲሆን በዚህ ንግግራቸው ጠቅላይ ሚኒስትር አብይ አህመድ በሰሜኑ የገጠመን ግጭት እስካሁን ከገጠሙን ግጭቶች ሁሉ የከፋ ወታደራዊ ግጭት ወይንም ፍልሚያ ነው ሲሉ ጠቅሰውታል። ጠቅላይ ሚኒስትር አብይ አህመድ ራሳቸው ወታደር እንደነበሩ ከውትድርና ሙያቸውና ልምዳቸው አንጻር በኢትዮጵያ የገጠሙትን ግጭቶች በተመለከተ ሲመለከቷቸው በንጽጽር በሰሜን የገጠማቸው ግጭት ለምን የከፋ እንደሆነ ተከታዮቹን ምክንያት አስቀምጠዋል። ተደጋጋሚ ችግር ያለፍንባቸው ያለፉት 3 ዓመታት በፊት ከነበሩት 10 ዓመታት ወይም 7 ዓመታት ጋር ሲነጻጸሩ ቢያንስ ከጂኦፖለቲካዊ ጫናዎችና ከሌሎች ማዕቀቦችና መሰል ተጽዕኖዎች አንጻር የከፉ ጊዜያት ናቸው ብለዋቸዋል። በስልጣን መንበር ላይ የነበሩባቸውን 3 ዓመታት በእነዚህ 3 ዓመታት ወይንም የመከራ ጊዜ ብለው በጠሯቸው 3 ዓመታት ከገጠሟቸው ፈተናዎች መካከል አንዱን ከባዱን ወታደራዊ ግጭት እንደ አብነት ጠቅሰዋል። እሱም በሰሜን የገጠመን ችግር አንዳንዶች ከኢትዮ ኤርትራ ጦርነት፣ ከካራማራው ጦርነት እንደዚሁም ከጣሊያን ወረራ ጋር ሲያነጻጽሩ እሞክራለሁ ያሉ ሲሆን ነገር ግን ወታደር ነበርኩና ከውትድርና ልምዴ እንደዚሁም እውቀት የተነስቼ ሁሉንም ለማነጻጸር ስሞክር የሰሜኑ ግጭት ግን ከሁሉም የከፋ ግጭት ነው ብለዋል። ለዚህ ደግሞ ምክንያታቸው ከጣሊያን ጋር ኢትዮጵያን አርበኞች ሲዋጉ ወይንም ስንዋጋ በጎራዴም ቢሆን እኛ ጎራዴያችንን ይዘን እነሱም በመሳሪያቸው በቻልነው አቅም ተዋግተናል ይላሉ። በኢትዮ ኤርትራ ጦርነትም ቢሆን በካራማራው ጦርነትም ቢሆን እኛም በያዝነው መሳሪያ ባለን አቅም እነሱም በታጠቁት የጦር መሳሪያ ባላቸው አቅም የተዋጋንበት አውደ ውጊያ ነበር ሲሉ ነው የጠቀሱት። ነገር ግን አሉ ጠቅላይ ሚኒስትሩ በትግራይ ክልል ወይንም በሰሜኑ የነበረው ወታደራዊ ግጭት ግን ያሳለፍነው ውጊያ ከዚህ ሁሉ እጅጉን የተለየ ነው ይላሉ። ምክንያቱም ውጊያ የተደረገው የእኛን ትጥቅና የእኛን መከላከያ በማፍረስና በመቀማት ላይ የተመሰረተ ውጊያ ነበር ብለውታል። በትግራይ ውጊያ የእኛን ክላሽ፣ የእኛን ትጥቅ፣ የእኛን መድፍና የእኛን ኮር መከላከያ በቁጥጥራቸው ስር አድርገው ኃይላችንንም የነበረንም ግዙፍ ጦር በማፍረስ ላይ የተደረገ ውጊያ ነበር ብሎታል። የሰሜኑን ወታደራዊ ዘመቻ ከህወሓት ወታደራዊ መሪዎች መካከል አንዱ የሆኑት ጀኔራል ጻድቃንና ጌታቸው ረዳ ከዚህ በፊት እንደተናገሩትም አሉ ጠቅላይ ሚኒስትሩ 80% የሚሆነውን የእኛን ትጥቅ ዘርፎ ነው የወጉን፣ ይህን ተማምነን ነው፣ ይህን ዘርፈን ነው ሲሉ አድምጣችኋቸዋል ሲሉም አስታውሰዋል። በመሆኑም አሉ ጠቅላይ ሚኒስትሩ በሰሜን የነበረው ውጊያ ከእስካሁኑ ይለያል የምልበት ምክንያት በእነዚህ መሰረታዊ መስፈርቶች ነው ሲሉ ነው የተደመጡት። በመሆኑም ከዛሬ 7 ዓመታት በፊት ከነበሩ ፈተናዎች አሁን የገጠሙን ፈተናዎች ከእስከዛሬው በእጅጉ የሚለዩ ናቸው ብለዋቸዋል። ማዕቀብን በተመለከተ ቃል በቃል ዝምታቸውን ሲሰብሩ እንደተደመጡትም ማዕቀብ የሚባል ጉዳይ በማይሰማበት፣ የጂኦፖለቲካ ጫና ባልነበረበት ተጀምረው ያልተጨረሱ 10 የስኳር ፕሮጀክቶችን ሰርተን ለማጠናቀቅ ባለፉት 7 ዓመታት ተቸግረን ነበር ብለዋል። ባለፉት መከራ በሚባሉት 3 ዓመታት ግን ሰባቱን የስኳር ፕሮጀክቶች ሰርተን አጠናቅናል ሲሉ ነው የተደመጡት። ስምንተኛው ወልቃይት ስኳር ፋብሪካን በተመለከተ ደግሞ የወልቃይት ስኳር ማምረቻ ፋብሪካው ሙሉ በሙሉ ተጠናቋል ያሉ ሲሆን ነገር ግን ምርት ለማስጀመር ፈተና የሆነው ግብአት ሊሆን የሚችለው አገዳ ነው ሲሉም ነው የተደመጡት። በመሆኑም ፋብሪካውን ለማስጀመር ለአገዳው አዲስ ግድብ ሰርተን ውሃ መያዝ ይኖርብናል ሲሉ ነው ጠቅላይ ሚኒስትሩ የተናገሩት።
ታሪክ የአሸናፊዎች ብቻ ሳይሆን የእውነትም ጠበቃ ሆኖ ሊቆምና ሊሰነድ ይገባል ያሉት ዶክተር አብይ አህመድ ቃል የምናከብርና ለተግባራዊነቱ የምንተጋ ከሆነም የምናስባቸውን ማሳካት ይቻላል። ለዚህም ባለፉት 3 ዓመታት ለሕዝባችን ቃል የገባናቸውን ትልልቅ ሜጋ ፕሮጀክቶች በተግባር አሳክተን አሳይተናል ብለዋል። ይሁን እንጂ እንደ ሀገር እየተመዘገበ ያለው ለውጥ መቀበል የተሳናቸው አካላት አይናቸውን መጨፈናቸው በጥልቀት የብልጽግና ጉዟችንን እንዳያዩ አድርጓቸዋል፣ ጋርዷቸዋልም ነው ያሉት። በእኛ ዘመን ድል ብቻ መዘከር ሳይሆን ይበልጥ እቅድን መሬት ላይ አድርሶ መስራትን ጊዜ የሚጠይቅ በመሆኑ ለዚህ መትጋትና ታሪክ አስቀምጦ ማለፍ ከሁላችንም ጋር አብሮ ሊጓዝ ይገባልም ብለዋል። ዘመናትን በተሳሳተ መልኩ የተነገረው የታሪክ ንግርታችንን በማረምም በኩል ሰፊ ስራ ይጠይቃል ያሉት ጠቅላይ ሚኒስትሩ ታሪክ የአሸናፊዎች ብቻ ሳይሆን የእውነትም ጠበቃ ሆኖ ሊቆምና ሊሰነድ ይገባልም ነው ያሉት። የኢትዮጵያ ፕሬስ ድርጅት ለዘመናት የሰነደውን የኢትዮጵያ እውነታና ታሪክ ሰንዶ ጠብቆ በማቆየትና ለትውልድ በማሻገር በኩል ሚናው ከዚህ በላይ ሊሆን ይገባልም ሲሉ ጠቅላይ ሚኒስትሩ ተናግረው አሻራ የተሰኘውን መጽሐፍ በዚህ መልኩ ሰንዶ ለትውልድ ለማሻገር የተደረገውን ስራም አመስግነዋል። ድርጅቱ ሌሎች ኢትዮጵያን በዘመናት ጉዞ በተለያዩ አጋጣሚዎችና ቦታዎች ያስቀምጧቸውን፣ የተናገሯቸውን፣ የሰነዷቸውን እውነታዎችና ታሪኮች በሚገባ በመጻፍና በመሰነድ ለትውልድ ማሻገር የወቅቱ የታሪክ ግጭቶችን ይፈታልና ድርጅቱ በእውነተኛ መረጃ ላይ ቆሞ ለትውልዱ የማሻገር ስራ እንዲያከናውንም ጠይቀዋል። ይህም ትውልዱ በእውቀት እንዲሻገር ለማድረግ አይነተኛ መንገድ ይከፍታል ሲሉ ነው ጠቅላይ ሚኒስትሩ የተደመጡት። ውድ የሸገር ታይምስ ቤተሰቦች፣ የጠቅላይ ሚኒስትር አብይ አህመድ ንግግር የዳሰስንበት የመረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚህም የመረጃ ጥንቅሮች ሰዓታቸውን ጠብቀው አሁንም ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው አሁንም አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።